ዘረኛ ከሆንሽ እኮ ነው የምጠይው። ጠባብ ከሆንሽ ሌሎቹን ትጠያለሽ። አባቶቻችን የከፈሉትን ዋጋ ስለማሰብ ሁሉም ትግሬ ጠልና ኦሮሞ ጠል አድርገው ይስሉኛል። ብሔር ማለት አካባቢ ውስን ነው። ጠላት እኔን መጣል የሚፈልገው ከህዝቡ ጋር በማጋጨት ነው።
ለደማችን ደግሞ የምንይዘው ነገር አለ፣ አንቀይርም የምንለው ነገር ደግሞ አለ።
እነ ትዝታው መጥተው ለማበሻሸቅ ያክል የሚያደርጉ ሞኝነት ነው። አንድ ዶክተር አርሄቡ ላይ ቀርቦ እኛ እንደው መሀይም ብንሆን መንግስት መሀይም ይሆናል። አረብኛን ራሱ ሙስሊም የሚያደርግ ሰው አለ። እኔ የምጠላው የዘር ጳጳስ ነው። ቅዱስ ሲኖዶስም እኮ አምኗል፣ ቀኖና ጥሰናል። የኮታ ጳጳስ እንዴት ይመረጣል? ለእኔ አንድ ፓትርያርክ፣ አንድ መንበር፣ አንድ ሲኖዶስ ነው። ቲክቶክ ላይ ለምን የሚል ሰው የለም። ያቺኑ ነው እንጂ የሚያየው ወደ ዋናው ዩቲዩብ ገብቶ ምንድን ነው የተነገረው ሀሳብ አውዱ ምንድን ነው አይልም። እንደኔ በኦሮሚያ ቦታ ላይ መጥቶ አብያተ ክርስቲያናትን ያልሰራ በቋንቋ ያላስተማረ እኮ ነው። እማያቅ እኮ ነው። ቋንቋውን እንኳን እማያቅ ሊሆን ይችላል እኮ የሚናገር። ለምን ፊደሉ ቁቤ የተመረጠ የሳባ ፊደል እያለ? ግዕዝ የአማራ አይደለም፣ የትግራይ አይደለም፣ የኦሮሞ አይደለም። ግዕዝ ማለት ቀዳማይ ማለት ነው።
እነሆ ታላቅ የምስራች! እንኳን ለደብረ ታቦር በዓል በሰላም አደረሰዎ። ይምጡ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከልደት እስከ ዕርገት ብዙ ገቢረ ተአምራትን በፈጸመባት ወደ ቅድስት ሀገር ኢየሩሳሌም አብረውን ይጓዙ። በሀገር ውስጥ ታሪካዊ ገዳማትን በማስጎብኘትም ሆነ የገዳማትን ታሪክ በመስራት የሚታወቀው ደረጀ ዘወይንዬ እነሆ የላቀ ልምዱን በማስቀጠል ቅድስት ሀገር ኢየሩሳሌምን በማስጎብኘት ላይ ይገኛል። አሁን ደግሞ ቡሄን በደብረ ታቦር ቦታ በተቀደሰው ስፍራ ለማክበር ዝግጅታችንን ጨርሰናል። መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ለደቀ መዛሙርቱ በገለጠበት በደብረ ታቦር ከእኛ ጋር ተጉዘው ለሥጋው በረከትን ለነፍስዎ ስንቅን ያግኙ። አምላካችን እግዚአብሔር ቅድስት ሀገር ኢየሩሳሌምን ሰላም አድርጎ እኛንም ሙሉ ጤና ሰጥቶ ደብረ ታቦርን በደብረ ታቦር እናከብር ዘንድ ለመመዝገብ ከታች ባሉት ስልኮች ይደውሉ። ደብረ ታቦርን በደብረ ታቦር። ደረጀ ዘወይንዬ አስጎብኝና የጉዞ ወኪል።
የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ።
ጤና ይስጥልን ውድ የደረጀ ዘወይንዬ የሚዲያ ተከታታዮቻችን እንደምን ቆይታችኋል? ዛሬ ከመምህር ደረጀ ጋር ስቱዲዮ ላይ ተገኝተናል። መምህር ያሳዘናቸው ወይም ቅር ያሰኛቸው ነገር አለ። ያ ነገር ምንድን ነው የሚለውን ሙሉ መልስ ነው ይዘን የመጣ ነው በዚህ ፕሮግራም። እናንተም የተለያዩ ጥያቄዎች ሊኖራችሁ ይችላሉ። ምክንያቱም የመምህር ሙሉ ሀሳብ ያልሆነ በተለያዩ የቲክቶክም እንዲሁም ደግሞ የዩቲዩብ ቻናሎች ላይ ልክ ያልሆኑ መልእክቶች ሲተላለፉ ነበሩ። በዚህም እንግዲህ በርካቶች የራሳቸውን ሀሳብ ልክ ያልሆነ አመለካከትም ሲያንጸባርቁ ተስተውሏል። ለማንኛውም ለነዚህ ጥያቄዎች በቂ መልስ ይዘን መጥተናል ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። መልካም ጊዜ ይሁንላችሁ። መምህር እንኳን ደህና መጡ።
እንኳን ሰላም ቆየሽኝ ቲጂ።
ከእስር በኋላ እረፍት እንዴት ነው?
ምን እረፍት አለ? ወደ አገልግሎት ስለሆነ ያው ስራ ላይ ነው የቆየ ነው እና ተመስገን። ከሱባኤ በኋላ።
ከሱባኤ በኋላ።
ከሱባኤ በኋላ።
ያው ለእርስዎ ቦታው ላይ ስለነበሩ ነገሩን በደንብ ተጋፍጠውታል። ለእኛ ደግሞ ውጭ ሆኖ እርስዎን
እውነት ነው፣ እውነት ነው። ብዙ ሰው ያው በጣም ብዙ ሰው አዝኖ ነበር፣ አልቅሶ ነበር በተለያዩ ቦታ ላይ።
ከባድ ስለነበር
ክብረት ይስጥልን ነው የምንለው። ህዝቡ ያለውን ፍቅር አሳይቶናል በተግባር። በህይወት እያለን ምን ያክል ሰው እንደሚወደኝም የበለጠ ያረጋገጥኩበት ነው። በዓለም ላይ ያለ ህዝብ በሙሉ ነው ያዘነው። ገዳማቶች ናቸው ያዘኑት። ከተፈታውም በኋላ ዝቋላዎችም አባቶች መጥተው ነበር። ሱባኤ ላይ ነበር የከረሙት እስከ 7 ድረስ፣ እስከተፈታሁበት ቀን ድረስ ሱባኤ ነበረ። ልዩ ፕሮግራም ይዘው በተለያዩ ገዳማት ያሉትም እንደዚሁ ያደርጉ ነበርና እንግዶችን ያው ማስተናገድ አባቶችን ማስተናገድ ላይ ነበረ፣ አገልግሎት ላይ ነበረን። ተመስገን።
ተመስገን። ባርኔጣዎትን ከፍ ያደረጉት ለምንድን ነው መምህር?
አክብሮት ነው። እንግዲህ ኮፍያና ባርኔጣ ይለያያል። ባርኔጣ የክብር ነው። አሁን ለምሳሌ ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ መላእክት ዘውዳቸውን ያወርዳሉ፣ ክብር ስለሚገባ ማለት ነው። ምድራዊ ዳኛ ለሆነውም ፍርድ ቤት ስትሄጂ ባርኔጣ አውልቀሽ ነው እንጂ ዝም ብለሽ አታደርጊም። ይሄ ኮፍያ ከስፖርት ጋር ወጣቶች የሚያደርጉት ሳይሆን ነገስታቶችም አጤ ምኒልክንም እንዲሁም ደግሞ ቀዳማዊ ኃይለ ሥላሴንም ብናይ አላቸው፣ ከላይ ያደርጉና ለቤተ ክርስቲያን ሲሆን እነሱ የእንግዲህ የስልጣን የሀገሪቷ የመጨረሻ ናቸው። ከነሱ በላይ ቤተ ክርስቲያን ስለሆነች ቤተ ክርስቲያን ሲገቡ አውልቀው ነው የሚገቡት። ወንጌልንም መጽሐፍ ቅዱስንም ሲስሙ አውልቀው ነው የሚያደርጉት። ለእነሱ ደግሞ እነዚህ ቀኛዝማች፣ ግራዝማች፣ ፊት አውራሪ የሆኑት ደግሞ እንደዛ ያደርጋሉ። ሌላው ትልልቅ ሰው ሰላምታ በሚለዋወጥበት ሰዓት አክብሮት የምትገልጭባቸው እንቅስቃሴዎች አሉ። አንደኛው በቃል ነው። ኖር ትያለሽ፣ አክብሮትሽን መግለጫ ነው። ለታላላቅ ነው ያ የሚባለው። ታናሽ ለታላቅ በስልጣንም ይሁን በእድሜ ልዩነት ላለው ታደርጊያለሽ። ከዚህ ከወንበርሽ ኖር ብለሽ ድግት ያለሽ አንድ በይ። ሁለተኛ ያውልቃሉ። በቅሎም ላይ ቢሆኑ ያውልቃሉ። ለቤተ ክርስቲያን ያውልቁና ይሳለማሉ። ከነሱ ለበላይ ለሆኑት ከበቅሎም ይወርዳሉ። ለአንዳንዱ እኩዮቻቸው ለሆኑ ቆቡን ብቻ ያደርጋሉ። አረ አያውልቁ አያውልቁ ይባላል። ትልልቅ ከሆኑ ደግሞ ከበቅሎም ላይ ይወርዱና ነው ሰላም የሚሉት እንጂ እንዳሁኑ hi peace ነው የለም። ስለዚህ ከሀገር ልብስ ጋር ከባህል ጋር የተገናኘ ነው ባርኔጣና የትልልቅ ሰዎችም መገለጫ ነው። ትልልቅ ሰዎች አባቶችን አይተሽ ከሆነ በእድሜ ገፋ ያሉ ገጠሩም ላይ ከባህላቸው ጋር ልብሳቸውን አድርገው ነው እና ቤተክርስቲያን ቆባቸው ባርኔጣውን አድርገው ወደ ቤተክርስቲያን ሲገቡ ዱላው ላይ አድርገው ነው የሚገቡት እና ክብር የሚገባ ቦታ ላይ የሚወለቅ ነው። ቤት ውስጥ ስትገቢ ታወልቂያለሽ። አሁን ማዕድ ላይ ታወልቂያለሽ። አሁን አንዳንዱ ወጣት ኮፍያ አድርጎ ምግብ ይበላል። ነውር ነው። ትልቅ ክብር አለው። ማዕድ ክብር አለው። ለዚህ ነው ማዕድ ስንበላ ጸሎት አድርገን እንበላለን። ከዛ በኋላ ስብሐት እንላለን። ስብሐት ብለን በእንተ አቡነ ሀቢብ ስንል አራት ትውልድ ለጻድቁ አቡነ ሀቢብ ቃል ኪዳን ገብቶለታል እግዚአብሔር እና እምርልሃለሁ ነው። ለምንድን ነው ሰው ሲጠግብ እግዚአብሔርን ይረሳል? እግዚአብሔርን ይረሳልና አባቶች ምን ይላሉ? ከተራበ ይልቅ ለጠገበ አዝናለሁ፣ ሆድ ሲሞላ አይምሮ ባዶ ይሆናል። ስለዚህ መጀመሪያ የሰጠንን አምላክ አመስግነን እንበላለን። ሲያልቅ ደግሞ ማዕዱን ስንጨርስ ደግሞ ስብሐት፣ ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ ብለን በእንተ አቡነ ሀቢብ፣ ስለ አቡነ ሀቢብ ብለን እንቀምሳለን። እና ማዕድ ላይ ቤት ውስጥ አዋቂዎች ሲመጡ፣ ሌላው ቀርቶ እግር፣ እኔ አሁን መጥፎ ልማድ አለብኝ፣ እግር እንዲህ ማጣመር፣ ትልልቅ ሰው ፊት እግር አዎ፣ እንደዚህ ትልልቅ ሰው ፊት እግር ማጣመር እና ቤተሰቦቻችን አለባበሳችንን አነጋገራችንን ሁሉ በአነጋገራችን እንሰብካለን፣ በአለባበሳችን እንሰብካለን።
የብዙዎቻችን ችግር ነው።
ለምሳሌ እኔ ሰው አዋቂ ሲመጣ ብል ሳልናገር አክብሮቴን ገለጽኩ ማለት ነው። እና የአክብሮት መገለጫ የኢትዮጵያዊነት ከእሴቶቻችን አንዱ እነዚህ ያልተጻፉ ሕጎች ተብሎ ግን የምታከብሪበት ነገሮች ናቸው ማለት ነው።
የሚገርም ነው። ብዙ የምናደርጋቸው ልማዶች አሉ። ነገር ግን አንዳንድ ጊዜ እንደዚህ ደግሞ በእውቀት ሲሆን ነገሩን የበለጠ ሙሉ ያደርገዋል ብዬ ነው። ለዛ ነው መምህር አመሰግናለሁ። መምህር ግን የተወለዱት የት ነው? ከሰሞኑን ጥያቄ ጋር ትንሽ ላገናኘው ስለፈለኩኝ ነው። እርግጥ ነው መምህር በኢትዮጵያዊነት የሚታወቁ፣ ኢትዮጵያዊነትን የሚኖሩ፣ ኢትዮጵያዊነትን ባለባበሶት፣ ባነጋገሮት፣ ኢትዮጵያን ከማወቅ ጀምሮ ኢትዮጵያዊ የሆኑ ሰው ኖት። ነገር ግን ያ ማለት ብሔር ጠል ነዎት ማለት አይደለም። እስኪ እንደው እሷን ነገር ማወቅ ስለፈለኩኝ ነው መምህር።
አዎ፣ እኔ ከወጣሁም በኋላ የሰማኋቸው አንዳንድ ነገሮች አሉ። በደሜ ላይ ሁሉ ክርክር አለ። ዘሩ ይሄ ነው፣ ዘሩ ይሄ ነው ምናምን ብለው የሚፈርጁም አሉ። ሲጀምር አንድ ሰው ደሙን እከሌ ኦሮሞ ነው፣ እከሌ አማራ ነው፣ እከሌ ነው ትግሬ ነው ብሎ ማለትም አይችልም። መካድም አይችልም፣ መስጠትም አይችልም። ከኪስ የምትሰጪው አይደለም፣ ደም የመወለድ ጉዳይ ነው። ፈልገሽም አይደለም የምትወለጂው። አማራም ኦሮሞም ትግሬ ማንም ፈልጎ የተወለደ የለም። ስለዚህ በደምሽ ውስጥ ስለሆነ እኮ ነው። አሁን ልጅ አባቱን ልጄ አይደለም ቢል አባት ልጁን አይሆንም፣ በሕግ ደረጃ ደም ስለሆነ። ልጅም አባቴ አይደለም ቢል አይሆንም።
ስለዚህ ዲኤንኤ ይባላል። የደም ጉዳይ ስለሆነ ነው። አለመረዳቶች አሉ። 1984 የውጭ ቋንቋ ተማሪ ነበርኩ ሩሲያ እና የማዕረግ ተመራቂ ነበርኩ። እዛ ላይ ትልቁ ጥያቄ የነበረው የኔን ብሔር ዘር ፍለጋ ነበር። ምንድን ነው ይላሉ። እናንተ የምትንቁት ዘር ምንድን ነው እላቸዋለሁ። ትግሬ ከሆንኩ ትግሬ፣ ኦሮሞ ከሆንኩ ኦሮሞ፣ አማራ ከሆንኩ አማራ፣ ወላይታ ካላችሁ ወላይታ። ለምን? በትምህርት ጎበዝ ስለነበርኩ፣ ከነሱ የተሻለ ላይ ስለነበርኩኝ ያንን እናገራቸው ነበርና ስለማልወድ ነው ያንን። ወደ እኔ ስመጣ ትውልዴ አዲስ አበባ ነው። እናቴም የተወለደችው አዲስ አበባ ነው። እሷ ቀበና ነው የተወለደችው። እኔ የተወለድኩት ደግሞ ሾላ ነው። የካ ሾላ ሲባል ሰምተሻል። ክርስትና የተነሳሁት የካ ሾላ ደብረ ሳህል ቅዱስ ሚካኤል ነው። እኔም ወንድሞቼም። ከዛ በኋላ ለገዳዲ 1 ዓመት ሲሞላን ለገዳዲ ሄድን። እዚች ቅርብ ናት ለገዳዲ ማለት ሸገር ሲቲ ማለት ነው። እዛ አያቶቻችን ስለነበሩ እዛ ነው 11 ዓመት አድጌ 12 ዓመት ሲሆነኝ 1977 ወደ ሰባተኛ ክፍል ሳልፍ በሁለት እናት ነው ያደግኩት፣ በእናቴና በእናቴ ታላቅ ባክስቴ እስጢፋኖስ መጣው። ከዛ ነው እንግዲህ እዚሁ ከ77 ዓመተ ምህረት ጀምሮ እዚሁ ሆንኩትና የእኛ ቤተሰቦችን በተመለከተ አሁን ግራ እንዳይጋቡ፣ እኔ ኢትዮጵያዊ ነኝ። መቼም ቢሆን ኢትዮጵያዊነቴን አልለውጥም። አባቴ እመጓ ነው እስከ ጥግ ድረስ፣ በእናቱም በአባቱም አማራ ነው እስከ ጥግ። በእናቴ ደግሞ ኦሮሞ ነኝ። በእናቷም በአባቷም እስከ ጥግ ድረስ ኦሮሞ ነው። እንግዲህ እኛ የኤካ ዘሮች ነን። የካ ይባላል በልማድ፣ ኤካ 12ኛ ቅርንጫፍ ነን። አባዶ የሰው ስም እኮ ነው። አባዶ፣ ሉቄ የሚባሉ የሰው ስሞች ናቸው እና ርስቶች ናቸው። ከዚህ ጀምሮ እስከ ጨቢ ማይንም ለገዳዲ ማዞሪያ የሚባል 44 ማዞሪያ የሚባል አለ። ለገበሪ ይባላል። ለግኒቱን በሪ ቀብዲ ብለው ስያሜ ያወጡት የእኛ ቤተሰቦች ናቸው። የንጋት ወንዝ ማለት ነው። ይቺ ወንዝ ንጋት አላት ብለው የተናገሩበት ስፍራ ነው። እንግዲህ አበበች ግርማ፣ መልካ ደበሌ ቦሩ እያለ ይቀጥላሉ። እና የሚገርመው የእናቴ አባት ዘሮች በጣም ቀይ ናቸው። በጣም። የእናቴ እናት ደግሞ አስካለ ቡልቡላ ሀሩ ተብሎ የሚጠሩት ደግሞ ጠያይሞች ናቸው፣ ለጥቁረት የሚያቀርቡና የነዛ ወገን እነዚህን ሲያበሽቃቸው ሰኚ ቀመዴ አዲ ይሏሉ። የነጭ ስንዴ ዘሮች ነን እኛ ይሏቸዋል። እና በጣም ሁለት አርበኛ ናቸው። ግርማ መልካ አርበኛ ናቸው። አባቴም ያው ተናግሬያለሁ። እና የእናቴም ወገን የአባቴም ወገን አርበኞች ናቸው። የዘመቱት ለኢትዮጵያዊነት ስለሆነ ከነሱ የወሰድኩት እኔ ምንድን ነው? ኢትዮጵያዊነትን ነው። ስለዚህ ኢትዮጵያዊ ከሆንሽ ደግሞ ሁሉን ነገር ትይዣለሽ እንጂ አትጠይም። ዘረኛ ከሆንሽ እኮ ነው የምትጠይው። ጠባብ ከሆንሽ ሌሎቹን ትጠያለሽ። ኢትዮጵያዊ ከሆንሽ እንዴት ትጠያለሽ? አስተሳሰብሽ ኢትዮጵያዊ ነው። ለዚህ ነው ፍኖተ አበው ወገዳማት ዘኢትዮጵያ ብዬ የተነሳሁት እኮ የዛሬ 94 ዓመተ ምህረት ነው። እንግዲህ 23 ዓመት አልፎታል የገዳማትን ታሪክ ስሰራ። ስለ ኢትዮጵያ ዝም አንልም ነው ያልኩት እንጂ ስለ ክልል ስለ ዘር አይደለም። ስለዚህ እኔ በኢትዮጵያዊነት ላይ አባቶቻችን የከፈሉትን ዋጋ ስለማሰብ፣ ሁሉም የኢትዮጵያ እንትኖች የከፈሉትን ዋጋ ስለማሰብ ኢትዮጵያዊነት ላይ ነው ማጠነጥነው። አንዳንዶቹ ልክ ኦሮሞ ለኢትዮጵያ ዋጋ ያልከፈለ አድርገው የሚስሉ አሉና ሰንደቅ ዓላማውን እንዲጠላ ሌሎችን እንዲጠላ አድርገው የመሳል አካሄድ አለ። እንዴት ነው? አድዋ ላይ ኦሮሞ ዋጋ አልከፈለም? ማይጨው ላይ አልከፈለም? ደም አላፈሰሱም? ስለዚህ ኦሮሞ ኢትዮጵያዊ ነው ለእኔ። ስለዚህ በኢትዮጵያዊነት ነው ምስለው። አማራም ትግሬም ለእኔ ያ ነው። ነገር ግን አንዳንድ የማትቀበያቸውን በዚህ በሃይማኖቱም ጉዳይ ይሁን በአስተዳደራዊ ጉዳይ የማትቀበያቸው ነገር ሲኖር ወደ ዘር የመለጠፍ ሁኔታዎች ይመጣሉ። በደንብ አበክረሽ የምታዩ ትግሬ ጠልና ኦሮሞ ጠል አድርገው ይስሉኛል። ወንድሜም ከትግራይ ነው የወለደው ልጆቹ፣ የወንድሜ ልጆች ደምሽ ነው። እኛ ቤተሰብ ውስጥ ረሆቦት የቤተሰብ ማህበር አለ። የሌለ ዘር የለም። በነገራችን ላይ ብሔር አካባቢ ማለት ነው እንጂ ብሔር ደም አይደለም። አሁን ተለመደ መጥፎ ልማድ። አሁን እከሌ ኦሮሞ ብሔር ነው፣ እከሌ አማራ ብሔር ነው ይባላል እንጂ ብሔር ማለት አካባቢ ውስን ነው። የኢትዮጵያ ብሔራዊ ቡድን፣ የኢትዮጵያ ብሔራዊ ሃይማኖት፣ የኢትዮጵያ ብሔራዊ ሰንደቅ ዓላማ፣ የኢትዮጵያ ብሔራዊ መዝሙር ብለሽ ነው የምትይው። በፊት ኤርትራ በኢትዮጵያ ስር እስከነበረች ሰዓት አንድ ነበረ እንትናችን። እንደውም ከአስመራ ጫማ መጥተው ኳስ የሚጫወቱ ብሔራዊ ቡድን ውስጥ የሚመረጡና አማኑኤል ሁሉ ነበሩ።
አሁን ኤርትራ ሉዓላዊት ሀገር ስትሆን የራሷ ብሔራዊ ሰንደቅ ዓላማ፣ የራሷ ብሔራዊ ይኖራል። ብሔር ማለት ውስን ቦታን ነው እንጂ ከደም ጋር የሚገናኝ ጉዳይ አይደለም። አንድ የሆነ ሆነ በቃ ያ ነው። ሁለተኛ የብሔር ብሔረሰቦች ተብሎ ሰዎች ዘራቸውን እንዲያስቡ፣ ኢትዮጵያዊነትን ሳይሆን ዘርን እንዲያስቡ ተደርጎ ይቆጠራል። ለምንድን ነው ወደዚህ ነጥብ የመጣው ሲባል ጠላት እኔን መጣል የሚፈልገው ከህዝቡ ጋር በማጋጨት ነው። አሁን ስለ ደም እኔ ደሜ አንደኛ ኦሮሞ ደም አለብኝ አይደል? ደሙን ሰው አይጠላም።
ምናልባት ግን እቺ ነገር እንዳትጋጭ ተመልካቾቻችን ግራ እንዳይጋቡ ብሔር ክልል ነው ብለናል፣ ቦታ ነው እርስዎ እንዳሉን ማለት ነው። ከዛ ደግሞ እንደ ደማችን ደግሞ የምንይዘው ነገር አለ፣ አንቀይርም የምንለው ነገር ደግሞ አለ። ምናልባት መጀመሪያችን ሀሳብ ስላነሱልኝ እስቲ ሁለቱን እያስታረቅን
ምንድነው አሁን ባለው ልማድ ብሔር ተብሎ የሚጠሩ አሉ። የኦሮሞ ብሔር፣ የአማራ ብሔር ተብሎ ብሔር ትርጉሙ ምንድን ነው? አሁን አንዳንድ ጊዜ ለምሳሌ ባህሪ ለሰው የሚሰጥ አይደለም። ባህሪ ለአምላክ የሚሰጥ ነው። ለሰው ጠባይ ወይንም አመል ነው የሚባለው። የባህሪ አምላክ ነው የምንለው። እነ ሙሴን ደግሞ አማልክት ዘበጸጋ፣ የጸጋ አማልክት ነው የምንለው። ገባሽ? የጸጋ ማለት ስጦታ ነው። ባህሪ ማለት የራሱ ነው። ኢየሱስ ክርስቶስ ጌትነቱ የባህሪው ነው። አምላክነቱ የባህሪው ነው። ንጉስነቱ የባህሪው ነው ስንል በራሱ ነው። ባህሪ ማለት የማይቀበል የሚሰጥ ማለት ነው። ሌሎቹ ለዚህ ነው የነገስታት ንጉስ እንለዋለን። የጌቶች ጌታ፣ ምድራዊ ጌታ ቢኖር የነሱ ሁሉ ጌታ እሱ ነው ብለን የምንጠራውና ባህሪ ለአምላክ የሚሰጥ ነው። በባህሪው አምላክ የሆነ ነው የምንለው ኢየሱስ ክርስቶስ። ሙሴን እኮ አምላክ ብሎ ልኮታል አይደል እንዴ? ቤዛ የኢየሱስ ክርስቶስ ቤዛነትና የሙሴ ቤዛነት አንድ አይደለም። ኢየሱስ ክርስቶስ ቤዛነት አምላክ ነው። ሰው ሊፈጽመው ያልቻለውን እሱ የፈጸመው ነው። አንዱ ስለ ሁሉ ሞተ። ሙሴ ቤዛ አለ፣ እመቤታችን ቤዛዊት ማርያም ናት። ነገር ግን ዛሬ አሁን በዚሁ አጋጣሚ እነ ትዝታው መጥተው ለማበሻሸቅ ያክል የሚያደርጉ ሞኝነት ነው፣ ሞኝነት ነው። እመቤታችንን እሱ አከበራት፣ እሱ መረጣት፣ እሱ አጸደቃት፣ እሱ አደረባት። ማን ክብሯን ሊነሳ ነው? ብናከብራት ባናከብራት ለእሷ ምን ይቀነሳል? ምን ይጨመራል? ፀሐይ ቆሻሻ ላይ ስለወጣች እኮ አትቆሽሽም። ትውልድ ሁሉ ብጽዕት ይሉኛል ባሉት መሰረት ቤተክርስቲያን ታከብራታለች። እግዚአብሔር ስለመረጣት ከዚህ በፊትም ያልሆነ አሁንም ወደፊትም መቼም የማይሆን ብቸኛ ፍጥረት ከዓለም ላይ የተለየች እመቤታችን ቅድስት ድንግል ወላዲተ አምላክ ነው። ማንም ሊስተካከል የማይችል ቅድስና እና ያላት ትዝታው አመሰገናት፣ ዘርፌ አመሰገነቻት፣ አላመሰገነቻት በእመቤታችን ላይ የሚጨምር የሚቀንስ ነገር አንዳች ነገር የለም። ግን የሚያናድድሽ ቤተክርስቲያንን ሲያንቋሽሽ፣ ቤተክርስቲያንን ሲሰድብ፣ ቅዱሳኖችን ሲሰድብ፣ ቅዱሳኖችን ሲያዋርድ የነበረው ሰው መሀላችን መጥቶ ጉባኤ አዘጋጅቶ ጥሪ ለኦርቶዶክስ ማቅረቡ ቤተክርስቲያን ሰው እንደሌላት ያሳያል።
እሱ ብቻም ሳይሆን ከዚህ ቀደም በኢትዮጵያ ኦርቶዶክስ ቤተክርስቲያን ስርዓት ሲዘመር የነበረ መዝሙርም እሱ በራሱ መንገድ ሰርቶታል። መዝሙሩን የእኛን አለባበስ፣
ንዋያተ ቅድሳቶቻችንን እንግዲህ ለቤተክርስቲያን እንዲከበር ተደርጓል፣ አልተፈጸመም። ስለዚህ እነዚህን ነገሮችን ታያለሽ፣ ድብልቅልቅ አድርጎ የሚታይ ጉዳይ አለና ወደ ቀደመው ነገራችን ስንመለስ እንደዚህ አይነት አለ። ብሔር ማለት አካባቢዎችን የሚያይ ነውና እንጂ ከደም ጋር ጎሳ ልቤ ቃለ ሰናይ ጎሳ ብሎ ቅዱስ ዳዊት ያለውን አባ ሕርያቆስ በቅዳሴው ላይ እኔ የማርያምን ቅዳሴ እናገራለሁ በማስረዘም አይደለም በማሳጠር እንጂ ይላልና አንዱን ከአንዱ ጋር ስያሜዎች ይያያዛሉ። ከዛ በኋላ ሊወልቅ አንድ ሰሞን አይተሽ ከሆነ አዲስ አበባ የሚል ABABA ነበር። አበባ E መሆን ያለበት አበባ A ሆኖ አባባ በሚል ነበር ሲጻፍ ለረጅም ዓመት። ለዚህ ነው አንዱ ዶክተር አርሄቡ ላይ ቀርቦ እኛ እንደው መሀይም ብንሆን መንግስት መሀይም ይሆናሉ ያለ። ሊታረም ይገባ ነበር እኮ። አንዲት ሴት አበባ የምትባል ሴት ስሟ እንዴት ነው spell የምታደርገው? አንዴ ከተለጠፈ የማይነቀል ሞኝ የተከለውም ብላ አይነቅለውም የሚባል አባባል አለና በእንደዛ አይነት መልኩ ነው። ነገር ግን እኔ አንደኛ እዚሁ ቅርብ ነው፣ ቤተሰቦቼም እዚህ ነው፣ ሁሉም ነገር ዘሮቼም እዚህ ናቸው፣ ችግር የለውም። ግን ለምን አሰቡት ነው፣ ለምንድን ነው ያ ነገር የሚታሰበው ሲባል ምክንያቶችን የማገናኘት አለ። በቋንቋ ሰው መማር አለበት የሚለውን ዛሬ አይደለም እኔ ያነሳሁት። አሁን ሰዎች በሚያነሱበት ሰዓት ሳይሆን ከ20 ዓመት በፊት ያነሳሁት ጥያቄ ነው። ሰው በቋንቋ መማር አለበት አይደለም በሀገር ውስጥ ቋንቋ ለምንድን ነው በእንግሊዝኛ ማናስተምረው በአረብኛ ማናስተምረው ብለን አረብኛን ራሱ ሙስሊም የሚያደርግ ሰው አለ። አረብኛ እኮ ቋንቋ ነው።
ገብቶሻል? በአረበኛ እኮ ይቀደሳል። በአረበኛ እኮ መጽሐፍት አለ። ከአረበኛ መጽሐፍት እኮ ተተርጉሟል። ነገር ግን ቋንቋውን ራሱ ከእንትን ጋር የሚያገናኙ፣ ከዘር ጋር ከሀገር ጋር የሚያገናኙ ሰዎች አሉና እኛ ለምንድን ነው በቋንቋ ማናስተምረው? ብዙ ሰውን ማምለጥ እንዲችል የምናደርገው ስናስተምረው። ቅዱስ ጴጥሮስ በአንድ ስብከቱ 3000 ቀጥሎ 5000 8000 ነፍሳትን ያዳነው በቋንቋ ስለሰበከ ነው። ይሄንን በማሰብ ቀድሞ በፊልም ቁጥር 4 የገዳማት ታሪክም ላይ ተናግሬያለሁ። እንደዚሁም ደግሞ ብፁዕ አቡነ ጳውሎስ በረከታቸው ይደርብን፣ እሳቸው ባሉበት 7 ሊቃነ ጳጳሳት ባሉበትም ተናግሬያለሁ። ዛሬ አይደለም እንግዲህ አቡነ ጳውሎስ መቼ ነው ያሉት ስንል ቆይቷል። እንግዲህ ካረፉ እንኳን እናገር ነበረ። አቡነ እስጢፋኖስ የጅማ ሀገረ ስብከት ሊቀ ጳጳስ፣ ጎንደርንም ደርቦ ሰሜን ጎንደርንም የያዙት አባት ሚዛን ተፈሪ ላይ ፕሮግራም ሲሰሩ ማለትም በ9 ዘር ግብረ ድቁና እንዲሰጥ ያደርጉ ነበር። አብረናቸው ነበር የምንሰራው። መቼ 94 አስቢው። ሚዛን ተፈሪ ትምህርት ቤት ሲሰሩ ባለ 15 ክፍል ground plus two ማህበረ ወይንዬና አቡነ ሀራ አንድ ላይ ሆነን በጣም ጎበዝ ልጅ አለ አብሮን ይሰሩ የነበሩት ከሁለቱም ክፍሎች አንድ ላይ ስንሰራ እኔ ኮሚቴው ሰብሳቢ ነበርኩ ትምህርት ቤቱ ስንሰራ። አበልቲ ላይ በርካታ በየም በኦሮምኛ በተለያየ ግብረ ድቁና እንዲወስዱ ሲያደርጉ አቡነ እስጢፋኖስ በዚህ ጉዳይ ላይ በጣም ስራ ነው የሚሰሩት። ሰው በቋንቋው መማር አለበት የሚል አቋም አላቸው። መሬቱን እኔ ነበርኩኝ እዛ ተጓዦችን እያስተባበርኩ መሬት እንዲገዛ የማደርገው። ገባሽ? ስለዚህ ዛሬ የመጣ አይደለም የኔ፣ ድሮም ቢሆን ሰዎች በቋንቋቸው መማር አለባቸው የሚል ጥያቄ ያለኝ እጮህም ነበር። ለምን አይደረግም? መጠነኛ ቤተክርስቲያን ሰፊ ይዞታ እና income generate የሚያደርግ ነገር ነው የሚያስፈልጋት። ይሄ በአፍሪካ አንደኛ በዓለም አንደኛ እያልን ህንፃ ቤተክርስቲያን አናወዳደር። ሰው ለህንፃ እንጂ ህንፃ ለሰው እንጂ ሰው ለህንፃ አልተፈጠረምና ይሄ መስተካከል አለበት የሚል አቋም አለኝ። ስለዚህ እኔ የምጠላው የዘር ጳጳስ ነው። አሁን በትግራይ ዘንድ ቆራርጠን እንጥላለን ተብሎ የሚፎከርብኝ ለምን የትግራይ ጳጳሳት የትግራይ ሲኖዶስ ይባላል? በኦሮሞ አካባቢም ያለውን ሰዎችን የሚያሳስቱት እኔ የኦሮሞ ጳጳስ የአማራ ጳጳስ የሚል አላቅም፣ አልቀበልም። ይሄ አቋሜ ነው። ለምን ብትይ እኔ የኢትዮጵያ ጳጳስ እንጂ የዘር ጳጳስ የለኝም። ግብፅ አቡነ ገብረ መንፈስ ቅዱስን ተቀብለናል እኮ፣ ኢትዮጵያ አይደሉም። ተስዓቱ ቅዱሳንን እኮ ተቀብለናል እና አቡነ አረጋዊ። አሁን አንዳንዱ አቡነ አረጋዊን ከትግሬ ጋር ያያይዛል። ሮማዊ ናቸው አቡነ አረጋዊ። አሁን ቅድስት አርሴማን ከአርመን ጋር ያያይዛሉ። ሮማዊት ናት። የቴዎድሮስ አትናስያ ልጅ ሮም ነው የተወለደችው። ወደ አርመን ሄዳ ንጉሥ ድርጣድስ ነው ሰማዕት እንድትሆን ያደረጋት። ስለዚህ የውጮችና አቡነ አረጋዊና አባ አብጺና አባ ገሪማና አባ ጴንጤሌዮን አባ ሊቃኖስና አቡነ የማዕታን ተቀብለን ለምንድን ነው ኢትዮጵያዊ ጳጳስ ልንቀበል ያልቻልነው? ለምን የዘር? ይሄን ደግሞ ቅዱስ ሲኖዶስም እኮ አምኗል። ቀኖና ጥሰናል ብለው ከዚህ በፊት በዓለ ሲመት ሲያደርጉ የኮታ ጳጳስ እንዴት ይመረጣል? የኮታ የዘር ለምን ይሆናል ነው አንደኛው አቋሜ። ይሄንን የኔ በጎ ሀሳብን በክፉ ልክ እነ ከሌ ኦሮሞ ስለሆነ እንዴ ሰማዕቱ አቡነ ጴጥሮስ እኮ ኦሮሞ ናቸው በደም ለእንትን አንገዛም ብለው ሰማዕትነትን ለጣሊያን አንገዛም ብለው ሰማዕትነትን የተቀበሉት እኮ ኦሮሞ ናቸው። የደም ጉዳይ አይደለም። ስለ ኦሮሞ ብለው አይደለም በደም የሞቱት፣ ስለ ኢትዮጵያ ነው ምድሪቷን ጭምር የገዘቱት። እና ኢትዮጵያውያንን አጉልተን ማውጣት አለብን። እኛ ኢትዮጵያውያንን የዘር አያስፈልግም፣ የክልል አስተሳሰብ አያስፈልግም ስትይ ልክ ጥላቻ እንዳለ አድርገው የመሳል ሁኔታ አለ። ሁለተኛ ትግራይም ላይም የትግራይ ሲኖዶስን አልቀበልም። እኔ የኦሮሞ ሲኖዶስ፣ የትግራይ ሲኖዶስ፣ የብሔር ወይንም የዘር ሲኖዶስን አልቀበልም። ለእኔ አንድ ፓትርያርክ፣ አንድ መንበር፣ አንድ ሲኖዶስ ነው። ስለዚህ እነ አባ ሰላማ ተብሎ ዛሬ የተመረጡት እነ አባ ሰረቀ ኢትዮጵያን ጋለሞታ ሲሉ የነበሩት ኤልዛቤል ሲሉ የነበሩት ጳጳስ ሆኑ። በብዙ ሚሊዮን ብር የሚረዱ ናቸው። ሀገረ ትግራይ እያሉ ነው ዛሬ እንትን የሚያደርጉት። ይሄ ለእኛ ትክክል አይደለም። ይሄንን እንቃወማለን። ይሄን ስትቃወሚ ልክ ከዘር ጋር የትግራይን እንግዲህ ጨዋ የሆነውን የትግራይ እንግዳ ተቀባይ ትግራይን እግር አጥቦ የሚቀበለውን ብለን ስንቴን የተናገር ነው። ስንቴን እነሱ ያልረዱትን እኛ እኮ ትግራይ ላይ ሄደን ረድተናል። ስንት አብያተ ክርስቲያናትን አሳንጸናል። ስንት ገዳማትን ረድተናል። ገባሽ? እንደ እንግዳ ደራሽ፣ እንደ ውሃ ፈሳሽ፣ እንደ ወፍ ዘራሽ ብቅ ያልን ሰዎች አይደለንም። ከሕፃነት ጀምሮ በቤተክርስቲያን ያደግን በገዳም ገዳም እንግዲህ 37 ዓመት ስዞር ስንት ነገር ነው የረዳሁት።
ስለዚህ ከትግራይ ጋር የማጋጨት ሁኔታ ይኬዳል። ሌላው ቁቤ ፊደል በተመለከተ ነው። በነገራችን ላይ እኔ ቁቤ ተምሬያለሁ እና ሁለተኛ ነው የወጣሁት ያኔ ምስክር ወረቀት ሲሰጡን።
ድራማም ሰርተው ነበር።
85 ላይ ጠንጋ ላይ የኦሮምኛ ድራማ ሰራ ነበርና ያው በራሴ ነበር script ምጽፈው። ሳሙኤል አባ ይባላል አዘጋጁ። በጣም መልካም የሆነ ሰው ነው፣ ነፍሱን ይማር። በዛን ወቅት ምን ተፈጠረ? የኦሮሞን ባህል እናሳድግ ተብሎ Gartuu Dargaggoota Oromoo kan Magaalaa Finfinnee የሚል ተቋቋመ። የአዲስ አበባ የኦሮሞ ወጣቶች ኪነት ቡድን፣ ይሄ የድራማ የምናምን ቡድን ተቋቋመ እና እዛ ውስጥ ባህሉን እናሳድጋለን ብለን ተነሳን። እዛ አብርሃም ጃለታ የሚባል ነበር ሰብሳቢው። 85 ነው እንግዲህ፣ አልተወለድሽም አንቺ ያኔ። እና ፊልም ሁሉ Dukkanaan Duuba፣ ከጨለማው በስተጀርባ የሚባል ይታይ ነበረ። ከዛ እኔና ጓደኛዬ ገብተን ቡድኑ ወደ ፖለቲካ ተቀየረ። ቤተክርስቲያንን የሚያሳድድ ሆነ።
በዛም ጊዜ?
አዎ። ከዛ ካህናትን የሚነቅፍ ምናምን ሆነ። እንዴ፣ እኛ ያደግነው በቤተክርስቲያን ውስጥ፣ ራሴ ቤተክርስቲያን ወጣሁኝ። ከዛ እንደገና ድራማ ክፍል አንጋ ላይ ገብተን ድራማ ራሴ፣ እንደውም ስሜ የነበረው የድራማ ስሜ ፍራኦል ነበር፣ የምታወቅበት ፍራኦል በሚል ነው እና እዛ እሰራ ነበርና ህገ መንግስት ማርቀቅ ምናምን ይሄን ይሄን ስሩ ምናምን ሲባል እሱንም ከዛም ከቴሌቪዥን ወጣውና 86 ላይ እንትን ነው የገባሁት፣ በምስራቅ ሸዋ፣ በኦሮሚያ ክልል ማለት ነው። በምስራቅ ሸዋ ማዕድን ተቆጣጣሪ ሆኜ፣ ኬላ ተቆጣጣሪ ሆኜ የሰራሁት፣ በኦሮሚያው መስሪያ ቤት 10 ዓመት የሰራሁት ኢንስፔክተር፣ ኢንስፔክተር ማለት ተቆጣጣሪ ነው።
10 ዓመት ሰርተዋል?
አዎ፣ ምስራቅ ሸዋ እንዴ በጣም
ያልሰሩት ነገር
ተቆጣጣሪ ሆኜ ከአፈር እስከ ወርቅ ማዕድን እቆጣጠር ነበር በኦሮሚያ ክልል ውስጥ እና የኦሮሚያ ሰራተኛ ሆኜ ማለት ነው። ተወዳድሬ ውጤት አልፌ፣ የቃልም የጽሁፍም አልፌ ነው። ኢንስፔክተር ማለት ተቆጣጣሪ ነው። ሰው ፊናንስ ነው፣ ወታደር ነው፣ መቶ አለቃ
እንደዛ ነው የሚመስለው።
እኛ ሲቪል ሆነን ኢንስፔክተር ማለት ሰውየው ነው። Inspect ቁጥጥር ነው። ኢንስፔክተሩ ሰውየው ነው፣ ተቆጣጣሪ ነው። ኬላ ተቆጣጣሪ ወይም ማዕድን ተቆጣጣሪ ተብለን እዚህ ከዚህ ተጀመረ። ቢሮ አሁን የብልጽግና ቢሮ የነበረው ነበር 4 ኪሎ። ከዛ ወጣና ናዝሪት በቀለ ሞላ ሆቴል ጀርባ ቢሮ ሆኖ በምስራቅ ሸዋ ከአዲስ አበባ ጀምሮ እስከ ሻሸመኔ ድረስ ያሉትን ማዕድናትን እቆጣጠር ነበር እና 10 ዓመት ከሰራው በኋላ ነው እዛም የነበረው ፖለቲካ ስላልተመቸኝ ማስተርስ ያለውን አለቃችንን አንስተው ዲፕሎም ያለውን አመጡና እኔን ከማዕድን ቁጥጥር አንስተው ሻሸመኔ store keeper አደረጉኝ። ከዛ አልፈልግም ብዬ ስራውን በገዛ ፈቃዴ ከኦሮሚያ ማዕድንና ኢነርጂ ቢሮ የለቀኩት ማለት ነው። እና ስኖር የነበረው ማህበረሰብ ስሰራው የነበረውም ይሄን ነው። ቁቤው ጋር ስንመጣ የእኔ ጥያቄ ምንድን ነው? እንግዲህ ክፉ ሰው ክፉ ሀሳብ ያመነጫል። ቲክቶክ ላይ ይለቃል። ቲክቶክ ላይ ለምን የሚል ሰው የለም። ያችኑ ነው እንጂ የሚያየው ወደ ዋናው ዩቲዩብ ገብቶ ምንድን ነው የተነገረው ሀሳብ፣ አውዱ ምንድን ነው አይልም። የለንም ይሄ ግንዛቤ። ለዚህ እኮ ነው ቴክኖሎጂ አይምሯችንን ያጠበው። የቲክቶክ ሰዎች ሆነን። ለምንድን ነው ትውልዱ ረጅም ነገር አይፈልግም፣ ትምህርት ነገር አይፈልግም፣ እውቀት ነገር አይፈልግም። ያቺ ክፉ ሀሳብ አድርጎ ይወስዳል። ክፉ እኮ አይደለም ግን ክፉ ሀሳብ አድርጎ ይወስድና አሁን እችን ከፈለገ ክፉ ሀሳብ የሚለውን ያወጣና ይለጥፈዋል፣ መጠቀሚያ ያደርገዋል። አየውም፣ ሙሉን አየውም። ልክ እቺ ከፎቅ ላይ ወድቃ የሞተችው ቀነኒ ታሳዝናለች። ነፍሷን እግዚአብሔር በአብርሃም እቅፍ በአጸደ ገነት ያኖር። የምታሳዝን ልጅ ናት። ሞቷ አይደለም እኮ አሟሟቷ፣ እድሜዋ እና የሞተችበት፣ አንድን ሰው እኮ ማትረሺው አሟሟቷ ያሳዝንሻል። በህመም የሞተና በመኪና አደጋ የሞተ ወይንም በጥይት የሞተ በአንዳንድ ነገር ሲሆን ድንጋጤሽ የከፋ ይሆናል። አሟሟቷ ነው። እኔን ህመሙ ሰው የበለጠ እንዲጮህ እና እንዲያዝን ያደረገው እቤቴ ብታመም ይሄን ያክል አይደነግጥም። ማረሚያ ቤት ውስጥ ሆኜ መታመሜ የበለጠ ሰው ቦታው ይወስነዋል። አሁን እኔ ያልኩበት አውድ ኦሮሞ ለምን እዛ ይቀበራል አይደለም። ቅድስት ሥላሴ ካቴድራል ኦሮሞ አልተቀበረም? እንደው በእግዚአብሔር አልተቀበረም። ቤተክርስቲያን ዘር ትመርጣለች ስትቀብርስ? የሰጡበት ትርጉም ሰይጣናዊ የሆኑ አሰራሮች፣ አነጋገሮችን ያደርግና ዋናው ለምን ተባለ? እኔ ቅድስት ሥላሴ ካቴድራል የተቋቋመበት መሰረታዊ ዓላማ ለጀግኖች አርበኞች ዋጋ ለከፈሉ ነው እንጂ ትላንትና በዘፈን ህይወት ውስጥ ለቆየ፣ ትላንትና በኪነ ጥበብ ወይ በተለያየ ነገር ታዋቂ እንጂ ለቤተክርስቲያን ዋጋ ያልከፈለ ሰው ክብር ተሰጥቶት፣ ሌሎቹ ደግሞ ለቤተክርስቲያን በጣም ዋጋ የከፈሉ ሰዎች የማይቀበሩበት መሆን የለ፣ ሁሉ በአጥቢያው መቀበር አለበት ነው የኔ ነጥብ። አሁን እንዴት አድርገው እንዳገጣጠሙ ታስቢው፣ hot issue ስለነበረ በቦታው ላይ እኛም ህዝቡ በእኛ ንግግር ቅሬታ ካለው ብለን ይቅርታ ጠየቅን። መገደል አለበት መፎከር ምን ይሄ እኮ የሚፎክረው ሰው እኮ አገሩ መጥቶ ለኦሮሞ ህዝብ አንድ ነገር ያላደረገ እኮ ነው። እንደኔ ኪነ ጥበቡን ላሳድግ ያላለ፣ እንደኔ ቋንቋ ላስተምር ያላለ፣ እንደኔ በኦሮሚያ ቦታ ላይ መጥቶ አብያተ ክርስቲያናትን ያልሰራ፣ በቋንቋ ያላስተማረ እኮ ነው። እማያቅ እኮ ነው። ቋንቋውን እንኳን እማያቅ ሊሆን ይችላል እኮ የሚናገርሽ፣ ገባሽ? ስለዚህ ሆን ብሎ በዓላማ የሚሄዱ ሰዎች አሉ። ለምሳሌ ዘራቸው ሌላ ሆኖ ኦሮምኛ ቋንቋ የሚችሉ አሉ። አንዲት ባለስልጣን ነበረች በኢህአዴግ ጊዜ፣ ትልቅ ቦታ ነው ያለችው። እህት የአድዋ ናት፣ ግን ኦሮሞ ተብላ ነው። እህቷ የኔ ጓደኛ ናት። ወለጋ አድገው አማርኛ የማይችሉ አሉ። አማራ ሆነው አማርኛ የማይችሉ፣ ልክ ኦሮሞ ሆኖ ኦሮምኛ የማይችሉ አሉ። ከተማ ውስጥ የተወለዱ ሰዎች አማርኛ ብቻ የሚችሉ አሉ። ስለዚህ አንዳንዱ በክፋት ይጠቀምበታል። ልክ ተቆርቋሪ፣ ልክ ዩቲዩብ ላይ አይተሽ ከሆነ profile ኣቸው የቤተክርስቲያን መስለው የቤተክርስቲያን ልጆችን የሚያጠቁ አሉ። ሆን ብለው ተመሳስለው ማለት ነው። የስለላ የሚሰሩ ሰዎች አሉና እነሱ ያንን ያደርጋሉ። የእኔ ጥያቄ ምንድን ነው? አሁንም በደንብ አስምሬ የምናገረው ኦሮሞ በቋንቋው፣ ትግሬ በቋንቋው፣ ወላይታ በቋንቋው አይማር አይደለም። እንደነገርኩሽ ቀድሜም ስሰራበት ከ20 ዓመት በላይ ስጮህበት የነበረ ነው። በመንፈሳዊም በዓለማዊም መማር አለባቸው። የእኔ ጥያቄ ለምን ፊደሉ ቁቤ የተመረጠ የሳባ ፊደል እያለ? ግዕዝ የአማራ አይደለም፣ የትግራይ አይደለም፣ የኦሮሞ አይደለም። ግዕዝ ማለት ቀዳማይ ማለት ነው፣ የመጀመሪያ ማለት ነው። ኢትዮጵያ የራሷ ፊደልና ቁጥር ካላቸው አራት ሀገራት፣ ሶስት ሀገራት አንዷ ናት። ኢትዮጵያ በአፍሪካ የራሷ ፊደል ያላት ሀገር ናት። አሁን የኢትዮጵያን ቁጥርን ማን ነው የሚችለው ጻፍ ብትዩ ረስተነዋል። ሙሉ ለሙሉ ቅኝ ግዛት እየተገዛን ነው። አኳሴፍ፣ አኳዲስ፣ የስ፣ ቤስት፣ ጎልድ እያለ ነው ውሃዎቻችን። ለምንድን ነው የእኛን የሆነ ስያሜዎቻችንን የምናጣው? ስለዚህ ይሄንን የሳባ ፊደሉን፣ ሳባ እኮ ማለት እንግዲህ ከ3000 ዓመት በፊት ነው፣ አሁን አይደለም። ገባሽ? ይሄ ዘር ምናምን ስም ሳንበጣጠስ በፊት የነበረን በነበረበት ነው። ይሄንን ለምን አንጠቀምም? በዚህ በሳባ ፊደል ኦሮምኛውንም ትግርኛውንም ወላይትኛውንም ከምባታውንም ማድረግ እንችላለን። ለምን ከውጭ ያስፈለገ? አይማሩ አይደለም። አግኝተሸኛል ነጥቡ። ለዚህ ማስረገጫ ኦኒስሞስ ነሲብ ወይንም አባ ገመቺስ ኦሮሞ እኮ ነው። የዛሬ 100 ዓመት መጽሐፍ ቅዱስን ወደ ኦሮምኛ ሲተረጉም በሳባ ፊደል ነው የተረጎመው፣ በላቲን አይደለም። በደም ኦሮሞ ነው። መጽሐፍ ቅዱስ እንግዲህ ከሁሉ በላይ ነው። ቅዱስ የተለየ ማለት ነው፣ የተለየ መጽሐፍ ማለት ነው። እሱ ሲተረጉም በሳባ ፊደል ነው የተረጎመው፣ በኢትዮጵያዊ ፊደል። እኔም ኦሮምኛ የሚማሩ ሰዎች ለምን በሳባ ፊደል አይማሩም ነው ፊደሉን። አከም የሚለውን አከም ማለት ትቻለሽ። AKA ምናምን ብለሽ ከምትይ ይሄኛውኑ ማድረግ ትችላለሽ። በራሳችን ቋንቋ፣ በራሳው ቋንቋ፣ በራሳችን ፊደል መማር ስንችል ለምንድን ነው ከሌላ ቦታ ማድረግ የምንችለው? ቻይናዎች፣ ሌሎች ሀገራት የራሳቸውን ነገር ለማዳበር፣ አሜሪካ እኮ ናት ቅኝ ግዛት ተይዛ በሰው ፊደል የምትማረው። አሜሪካ የራሷ ፊደል የላትም፣ የራሷ ቋንቋም የላትም። የእንግሊዝ ቋንቋ አይደል? ለምን እነሱ አሜሪካንን ኮሎምቦስ ነው ያገኛት፣ Red Indian ነበሩ። ከዛ በኋላ ነው እንግዲህ 13 ሀገራት ነበሩ ሲሉ ሲሉ እየሰፉ እየሄዱ እንግዲህ በ1789 ነው የመጀመሪያ አሜሪካ ፕሬዚዳንት ጆርጅ ዋሽንግተን የሆነው። እንግዲህ እስከዛን ድረስ አሜሪካ በቅኝ ግዛት ውስጥ ያለች፣ በጨለማ ውስጥ ያለች ናት። እኛ ደግሞ የዛሬ ስንት ዓመት ነው ፊደል የራሳችን ፊደል ያለን። ስለዚህ በሰው ዘንድ ምን አለ ግዕዝን፣ እንደውም ሎሬት ጸጋዬ ገብረመድኅን ጥሩ አድርጎ ስለ ግዕዝ ተናግሯል። አስጨንቀው ህዝቡን ስለያዙ በግዕዝ ነበር ያኔ ሁሉ ነገር፣ ጽሁፉም፣ መልእክቱም፣ ንግግሩ ሁሉ አማርኛን እንዴት እንደወለደው ብሎ ሲናገር ነበርና ግዕዝን ከዘር ጋር ማገናኘት ወይ ግዕዝ የትግሬ ነው ወይ ግዕዝ የአማርኛ፣ ግዕዝ ብሔር የለውም።
ፊደሉ የሳባ ነው፣ ኢትዮጵያዊ ነው። ስለዚህ በኢትዮጵያዊ ፊደል እንማር ነው የኔ ጥያቄ። ይሄንን ኦሮሞ ጠል፣ ኦሮሞ በቁቤ ስለተማረ፣ ኦሮሞ እንዲህ ስለሆነ የሚል ነው። ይሄንን ደግሞ ምሁራኑም ተችተውታል። Economical ነው፣ ይሄ ኢኮኖሚ እንትኑን አይቆጥብም፣ ረጅም ነው፣ የራሳችን ፊደል ቢሆነን ይሻለናል የሚል ሀሳቦችን ያመጡበት ሁኔታ ይሄንንም በምክንያት ካስፈለጉም እኮ ሙግት መቅረብ እኮ ነው።
ጉዳዩን
ይሻላል አይሻልም ብሎ debate እኮ መፍጠር ይቻላል። ከተማሩት ጋር debate መፍጠር ይቻላል። ምንድን ነው በሳባ ፊደል በሀሁ ቢማሩ ለምን እኛ አባቶቻችን ሀሁን እኮ ሲያዘጋ ሀ ሀሎተ እግዚአብሔር፣ አሁን ፀሐይና ጸሎት የምጽፊው አንድ አይደለም። አብይን ስጽፊ በየትኛው አ ነው የምጽፊው የሚለው፣ ሰርግ በየትኛው ነው ሰርግ የምጽፊው? እነዚህን ሁሉ ያዘጋጁት አባቶቻችን ሊቃውንት ናቸው። ኤልያስ ምን አለ? እኔ ከአባቶች አልበልጥም ማለት እኛ ከአባቶቻችን አንበልጥም። ከቅዱስ ላሊበላ የሚበልጥ መሐንዲስ አለ አሁን? ኪነ ህንፃ ከካሌብ ከቅዱስ ከንጉስና ቅዱስ ካሌብ የሚበልጥ አለ? የሰሩትን ተመልከች። ስለዚህ በመንፈስ ቅዱስ ተሞልቶ ያዘጋጁትን ነገር እኛ ለምን እንጠለዋለን? ለምን ሳባ ጠል፣ ለምን ኢትዮጵያ ጠል እንሆናለን ከሚል ነው የኔ እሳቤ። ግን የሚወስዱበት ነገር ወደ አልተፈለገ ነው። አሁንም ቢሆን ቅድም መጀመሪያው ላይ ተናግረሸዋል። ቀንጥበው ያወጡና ከተፈታውም በኋላ በታሰርኩበትም ሰዓት እንዲህ ብሏችሁ ነበር አይነት አውቀውም ሳያውቁም ነው። አንዳንዱ በዓላማ ነው። በነገራችን ላይ ዙሪያ ያሉ በጣም ክፉ የሆኑ ሰዎች አሉ። እሱን ወደፊት በተግባር የተያዘውን ሁሉ የማቀርበው ይሆናል። ወላጆቻችን ምን ይላሉ? ከጠላቴ አንተ ጠብቀኝ፣ ከወዳጄ እኔ እጠነቀቃለሁ። በጣም ከባድ አጠገብሽ ያለው ነው እና እየቀነጠቡ እንዲህ ብሎ እንዲህ ብሎ ነበር አይነት ለእኔ ያዘኑ ይመስል ነገሮችን ለማጋጋል ነገሮችን ለማባባስ እየተካሄደበት ያለው ነገር በጣም ብዙ ነው። ሁሉንም ጊዜ ይፈተዋል። የማይታወቅ የተሰወረ የማይገለጥ የተከደነ ምንም ነገር የለም። ወንዙን ስንደርስበት እንሻገረዋለን ይባላል እና ህዝቡ በደንብ አድርጎ እንዲረዳ የምፈልገው ሲፈልገው ዘሬን ሌላ ቦታ ይወስዳል። እኔ ኢትዮጵያዊ ነኝ። ምርጥ ኢትዮጵያዊ፣ ክብር ያለኝ ኢትዮጵያዊ፣ ሁሉን የምወድ ኢትዮጵያዊ፣ ለባህል ለሁሉ ባህል፣ ለሁሉ ታሪክ፣ ለሁሉ ማንነት የምጨነቅ ኢትዮጵያዊ። ደሜን ብትቆርጡት ዘር አይወጣውም። ኢትዮጵያዊ የሚል ደም ነው የሚወጣው። ገባሽ? በዘር ከአየር መንገድ አያልፍም። ፓስፖርቶች ላይ ያለው ምንድን ነው? ዜግነት ነው። ዜግነት ምንድን ነው ብሎ ነው ከአንድ ቦታ ወደ አንድ ቦታ እንጂ ዘርህ ምንድን ነው የሚል አይደለም። ስለዚህ አካሄዶቻችን ከእንደዚህ ከዘር ውስጥ ከክልል አስተሳሰብ ወጥተን ኢትዮጵያዊነትን ልናጎላ፣ ኢትዮጵያዊነትን ልናሰፋ፣ ይሄ ነው የሚጠቅመን፣ ይሄ ነው የሚያዋጣን እንጂ እርስ በርስ መባላታችን፣ መገዳደላችን፣ መተቻቸታችን አይጠቅመንምና ይሄን ሰው በደንብ አድርጎ እንዲረዳ ያስፈልገዋል። ካስፈለገ እንግዲህ ከአዲስ አበባ እስከ ጨቢ ያሉትን ሄዶ ማየት ቅርብ እኮ ነው። በባስም በታክሲም ሄዶ ያደግንበትን የቧረቅንበትን የኖርንበትን የቤተሰቦቻችንም አጽም ያለበትን ማየት ይችላሉ። እና እነሱ ስላሉት ሳይሆን ግን መሆን ያለበት እውነታው ይሄ ነው።
ጉዳዩ በእርግጥ ባለማወቅ እንግዲህ ሆን ተብሎም ቢሆን የሚደረግ ነገር ከሆነም ሆን ብለው አድርገውትም ከሆነ ትልቅ አለማወቅ እነሱ ውስጥ እንዳለ ይሰማኛል እኔ በግል። ምክንያቱም የመምህርን ኢትዮጵያዊነት ምንም ልላችሁ አልችልም። ቅርብ ሆናችሁ አጠገባቸው ሆናችሁ እንድትረዱት እግዚአብሔር እድሉን ይስጣችሁ ከማለት ውጪ ምንም ልል አልችልም። ነገር ግን እኛም እነዚህን ቪዲዮዎች በቀጥታም ይሁን በተዘዋዋሪ ድጋፋችንን እየሰጠን ነው። በማየት comment በማድረግ አንዳንድ ጊዜ እንዴት ነው አይሉም ብለን የምንከራከር ሰዎች መሆን አለብን ብዬ አስባለሁኝ። እንደ ማህበረሰብ እዚህ ላይ የሚታየኝ እኔ ክፍተት አለ። መምህር፣ እርስዎ ይሄንን ነገር እንዴት ነው የሚያዩት?
አዎ ይኸውልሽ፣ እንዴት ልበልሽ፣ ድሮ በጣም በብዙ ነገር ጎበዝ ነን የመያዝ። አሁን እኮ አንድ ቁጥር ስልክ ቁጥር መያዝ አንችልም። 09 ያዝልኝ ያዝልኝ ነው የምንለው የአንድ ሰው ስልክ። በፊት ግን ስልክ በደንብ ቁጥሮችን በአይምሯችን እንይዛለን። ሂሳብ አሁን ዜሮ ነን። ካልኩሌተር ከሌለ መደመርና መቀነስ ጠፍቶብናል።
አንድ ሲደመር አንድ።
አዎ፣ በፊት የነበረው የኢትዮጵያዊ ማንነት ሰው ማረጋገጥ ይፈልጋል እውነታውን።
ከፈረሱ አፍ ሲባል ሰምተሻል? ከምንጩ ማለት ነው። ማን ይናገር የነበረ ማን ይመስክር የቀበረ፣ ማን ያርዳ የቀበረ እንደሚባል ከፈረሱ አፍ ይባላል። ከዋናው ለምን ተባለ? የለም አሁን emotional ነው። አንቺ ከመኪና ጋር ተጋጭተሽ እዚህ ሰው አደጋ ደርሶበት እሱን ማዳን ሳይሆን ፎቶ አንስቶ ወይንም ቪዲዮ ቀርጾ like መሰብሰብ ነው። የ like ብዛት ገነት አያስገባም። ሰውየውን ማዳን ሰብአዊነት ነው የሚጠቅመው። የእናቱን ሞት እኮ በፌስቡክ የተረዳ ልጅ አለ። የእናቱን የጓደኛዬ ናት። ቢያንስ ለምን ቤተሰብ ሰምቷል። የኛ እኮ ባህላችን አንድ ሰው ሲሞት ለሰው ሕሊና ስለምንጠነቀቅ ለማርዳት ጎረቤት ነው የሚነገረው።
በጣም ረጅም
ያ ሰው እኮ ምናልባት ደመነፍሱ ካልነገረው በስተቀር በልቶ ጠግቦ ስቆ ተጫውቶ ያድራል።
ተጸድቶ ቤት ተስተካክሎ
አረ ያድራል። ማታ አልሰማም ጉዱን። ጎረቤት ግን አያድርም። ተጨንቆ ምን ብለን ነው የምናረዳው? እንዴት ልጅሽ ሞተ እንላለን ብሎ ተጨንቆ ያድርና አልነጋ ብሎት ያው የመከራ ሌሊት ረጅም ነው። ጠዋት ተጨንቀው አንኳኩተው ከፍተው ነው የሚያረዱት። ለሰው ሕሊና የሚጠነቀቁ ነው የኛ ኢትዮጵያዊ ማንነት። አሁን ግን የለም። ማን ምን አለ የፈለገውን ነው የሚለው። ለአንቺ የሚወረውረው ድንጋይ ቤተሰቡን ይጎዳል፣ ልጆቹን ይጎዳል፣ እሱን የሚወዱትን ይጎዳል። የለም በቃ ይሄን አስተሳሰባችን ተወሰደብን እና መመለስ አለበት። አሁን የትላንትና ማንነታችን ቤትሽን ከፍተሽ ጎረቤት እይልኝ ትያለሽ፣ የጎረቤት ልጅ ቀጥተሽ ታሳድጊያለሽ። ገባሽ? እንግዳ ቢመጣ እንጀራ ከጎረቤት ወስደሽ። ዛሬ መተማመን አለ ወይ? በመንፈሳዊም ደረጃ መተማመን የለም፣ መጠላለፍ ነው ያለው። እኔን እኮ ጠልፎ ለመጣል የማያደርጉት ጥረት የለም። የቤተ ክርስቲያን አገልጋይ የተባሉ መስቀል አንጠልጥለው ቀሚስ ለብሰው አውደ ምሕረት የቆሙ አብሬያቸው ዋጋ የከፈልኩላቸው ሰዎች በዘር ምክንያት እኔ እንድታሰር እኔም ፖለቲከኛ ለማስመሰል ያላደረጉት ጥረት የለም። አንዴ ፌስቡክ ላይ አንዴ ከዚህ ከዛ በመሄድ የማይደረገው ጥረት የለም። ምንድን ነው የሚጠቅመው? ምንድን ነው ለእነሱ የሚጠቅመው? ያልፋል። ሁሉ ነገር እኮ ያልፋል። ገብቶሻል? የማያልፍ ነገር የለም። እና እንዲህ አይነት ክፉ ይሄ ነው ወይ የእኛ መገለጫ? የሃይማኖት መገለጫችን መጠላለፍ ነው ወይ? አንድ ሰው ሲያድግ፣ አንድ ሰው ትልቅ ደረጃ ሲደርስ ደስታሽ ነው እንጂ እሱን መጣል ነው ወይ ሀሳባችን? ይሄ እኮ ሰይጣናዊ አስተሳሰብ ነው። ኢትዮጵያዊ መገለጫ አምሮብሃል፣ እንዴት ደስ ይላል ነው እንጂ ቅናት አይደለም። ቅናት አጥንትን ያነቅዛል ነው። ስለዚህ ምንድን ነው ልታደርጊ የሚገባው? አንቺ መስራት ብቻ ነው። በስራም ከፍ ማለት። አንዴ ዶክተር ሮዳስ ምን አለኝ? ንስርን አሞራ ይመጣና ከኋላው ይተከትከዋል አለ። ንስሩ ግን ቀጥ ብሎ ወደ ላይ ይሄዳል። አየር ያጥረውና አሞራው ይወድቃል። ስለዚህ ጠላትህን የምጥለው በከፍታ ነው ብለሽ በከፍታ ከእግዚአብሔር ጋር ወደ ከፍታ ብቻ መሄድ፣ እነዛ አንቺ ላይ ክፉ ያሰቡትን በሙሉ እግዚአብሔር ይበቀልልሻል። ጉድጓዱን አርቃት ቆፍረው ምናልባት አንተ ትገባበታለህና ነው። ገብቶሻል? ሁሉ ነገር ለሚያልፍ ነገር የማያልፍ ነገር ስህተቶችና ታሪኮችን መስራት የለብሽም እና ስሜታዊነት አሁን ነግሷል። በብዙ ነገር ስሜታዊ ነን፣ በብዙ ነገር ችኩሎች ነን፣ በብዙ ነገር ፈራጅ ነን። ሁሉን ነገር ከዘር ጋር ነው የምናያይዘው። አንድ ነገር ከተባለ ዘሩ ምንድን ነው? ከዛ በኋላ ከዘር ጋር ነው የምታያቸው ነገሮች ሁሉ። አንዳንዴ ቲክቶክ ላይ ምንም ላይ ስታይ ተሳዳቢ የበዛበት፣ ብልግና ስድብ ሲናገር ወላጆች አሏቸው ወይ? ሴቷም ስትናገር ወላጆች አሏቸው ወይ? በእውነት በኢትዮጵያ ማንነት ነው ወይ ያደጉት እስክትይ ድረስ ነው። እና ለዚህ ነው በፖርኖግራፊ ቀዳማይ እስክንሆን ድረስ የኢትዮጵያ ማንነትን እያጣና ያለ ነው። እና back to the origin ነው የምለው እኔ አሁን ወደ ቀደሙ ማንነታችን፣ ወደ ኢትዮጵያዊነታችን፣ ወደ መከባበር እንሄድ። ልዩነት ሲኖሩ በልዩነት አንድነት እንዳለ ማመን መቻል አለብን። ግድ የኔን ሀሳብ ተቀበይ ማለት የለብኝም። ገባሽ? በቃ ያንቺን ሀሳብ መቀበል ግዴታ የለብኝም፣ አንቺም ግዴታ የለብሽም። እንደዚህ የሀሳብ ፍጭቶች፣ የጭንቅላት ፍጭቶች ነው እንጂ ነገሮችን በተለያየ ክፉ ሀሳብ መመንዘር የለብንም ብዬ አስባለሁ። እንግዲህ አገልግሎቱም ይቀጥላል፣ ኢትዮጵያዊነቱም ይቀጥላል። ኢትዮጵያዊነት ማንነታችን ነው ይላል እኮ ደረጀ ዘወይንዬ ሚዲያ፣ ኢትዮጵያዊ ማንነት። ስለዚህ ማንነትሽን ልትቀይሪ የምትችይው ጉዳይ አይደለምና ነገሩ ይሄን ይመስላል። ክብርትነቶ።
አመሰግናለሁ መምህር። በጣም ደስ ብሎኛል መምህር።
አመሰግናለሁ።
እንግዲህ ውድ
ያው እኔ በዚህ አጋጣሚ ላቋርጥሽና ባለፈው መተሽ ቀርበሽ ስቱዲዮ ውስጥ ያንቺ ጎልደን ሚዲያ ነው፣ ይሄ ወይንዬንም ደረጀ ዘወይንዬ ሚዲያንም አብረሽ ነው የደከምሽው አስታውሳለሁ። ምን ሲገባ ነው ያለቀሽው በደስታ እውቅና ሲሰጠን?
እውቅና ሲሰጠን።
ሲሰጠን በጣም አለቀሽ። Subscribe ጨምሯል፣ 1000 ገብተናል፣ 2000 ገብተናል እያልሽ ቤት ውስጥ መጥተሽ ከባለቤቴ ጋር የነበረሽውን የደከምሽውን በጣም በጣም አመሰግናለሁ። አሁንም መጥተሽ ስለ እኔ ያኔ በታሰርኩበት ሰዓት መግለጫ ሰጥተሻል። ከአንቺ በላይ ብዙ መጥተው ሊሰጡ የሚገባቸው ሰዎች ነበሩ። እኔን የሚያውቁ፣ በእኔን ጠንቅቀው የሚያውቁ፣ ዘረኛ እንዳልሆንኩ፣ ኢትዮጵያዊነትን እንደምወድ፣ ኢትዮጵያዊ ፍቅር እንዳለኝ፣ ለሰዎች እንኳን ለሰው አይደለም ለእንስሳት የምራራ ሰው መሆኔን በደንብ የሚያውቁ ሰዎች መጥተው ብዙ ነገር ማለት ይችሉ ነበር፣ ግን አልቻሉም። እግዚአብሔር ደግሞ ይችላል እና አምጥቶ ስራዎችን ማሰራት ይችላልና በስቱዲዮም በእኔውም ስም ከልብ አመሰግናለሁ።
እግዚአብሔር ያክብርልኝ መምህሬ፣ አመሰግናለሁ። ውድ ቤተሰቦቻችን፣ እንግዲህ በዚህ ነገር ያልተጠናቀቁ ያላለቁ ሀሳቦችን በመስማት እንዳትደናገሩ፣ እንደዚሁ እዚሁ ቤት ላይ የሚተላለፉትን መልእክቶች እየመጣችሁ ሙሉ መረጃ ማግኘት የምትችሉ ነው የሚሆነው። ይሄ የመምህር ሀሳብ አይደለም የሚል በራስ መተማመን እንዲያድርባችሁ ነው እንደ ቤተሰብ ለመናገር የምንወደው። እንግዲህ ቅር ያላችሁ ነገር ካለ፣ መምህርን መጠየቅ የምትፈልጉት ነገር ካለ እንዲሁ comment መስጫው ላይ በማስቀመጥ ምላሽ የምታገኙ ነው የሚሆነው አይደል መምህር?
አዎ፣ ጥያቄም ካላችሁ ደውሉልኝ፣ አጥጋቢ መልስ መልስላችኋለሁ። በአካልም ማናገር ከፈለጉ፣ በስልክም ማናገር ከፈለጉ፣ በስራዎቼም ላይ ጥያቄ ካላቸው መጠየቅ ይችላሉ። ምክንያቱም እኔ I'm not politician፣ እኔ አክቲቪስትም አይደለሁም፣ ፖለቲከኛም አይደለሁም። ፖለቲካንም ስለማልወድ አልደግፍም ፖለቲካ። ይሄ ደግሞ መብቴ ነው። አለመደገፍ፣ አለመውደድ መብቴ ነው። አለመሳተፍ መብቴ ነው። በግድ ፖለቲከኛውን፣ በግድ አክቲቪስቱን፣ በግድ ዘረኛ ሁን ማለት አይቻልምና እኔ በኢትዮጵያዊነቴና በሃይማኖቴ በክብሬ መቼም ማልደራደር መሆኔን ለመግለጽ ነው። ያንን ነው ሀሳቤ። ይሄው ነው።
ያው እንደሰማችሁት ነው ውድ ቤተሰቦቻችን፣ እንግዲህ ለዛሬ ያዘጋጀንላችሁ ፕሮግራም ይህንን ይመስል ነበረ። እንግዲህ ቀጣይ በሌላ ሀሳብ በሌላ ፕሮግራም የምንገናኝ ይሆናል። እስከዛ ለቻናላችን አዲስ የሆናችሁ subscribe በማድረግ፣ ለሌሎች ሰዎች እንዲዳረስ ደግሞ like እና share በማድረግ የዘውትር ትብብራችሁ እንድታደርጉልን ስንል በአክብሮት እንጠይቃችኋለን። ትዕግስት አስቻለው ነበርኩኝ። አመሰግናለሁ።
እነሆ ታላቅ የምስራች! እንኳን ለደብረ ታቦር በዓል በሰላም አደረሰዎ። ይምጡ። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከልደት እስከ ዕርገት ብዙ ገቢረ ተአምራትን በፈጸመባት ወደ ቅድስት ሀገር ኢየሩሳሌም አብረውን ይጓዙ። በሀገር ውስጥ ታሪካዊ ገዳማትን በማስጎብኘትም ሆነ የገዳማትን ታሪክ በመስራት የሚታወቀው ደረጀ ዘወይንዬ እነሆ የላቀ ልምዱን በማስቀጠል ቅድስት ሀገር ኢየሩሳሌምን በማስጎብኘት ላይ ይገኛል። አሁን ደግሞ ቡሄን በደብረ ታቦር ቦታ በተቀደሰው ስፍራ ለማክበር ዝግጅታችንን ጨርሰናል። መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ለደቀ መዛሙርቱ በገለጠበት በደብረ ታቦር ከእኛ ጋር ተጉዘው ለሥጋው በረከትን ለነፍስዎ ስንቅን ያግኙ። አምላካችን እግዚአብሔር ቅድስት ሀገር ኢየሩሳሌምን ሰላም አድርጎ እኛንም ሙሉ ጤና ሰጥቶ ደብረ ታቦርን በደብረ ታቦር እናከብር ዘንድ ለመመዝገብ ከታች ባሉት ስልኮች ይደውሉ። ደብረ ታቦርን በደብረ ታቦር ደረጀ ዘወይንዬ አስጎብኝና የጉዞ ወኪል።
እኛ በትላንትናና በነገ መካከል ያለን ዛሬ ነን። ዛሬ ላይ ሆነን ነገን በበጎ ነገር እንገንባ። ነገ አዲስ ቀን ነው። ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ፣ ኢትዮጵያዊ ማንነት።